እንደምን አምሽታችኋል። ከምሽቱ 12 ሰዓት ሆኖ እስከ ምሽቱ 3 ሰዓት የሚዘልቀውን የታህሳስ 25 ቀን 2017 ዓ.ም ኢቲቪ ዜና 57 ይዘን ቀርበናል። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁ እናመሰግናለን። ተመስገን በየነ ነኝ። በቅድሚያም አርዕስተ ዜና። መንግስት የልዩነትን ግንብ በማፍረስ ከህዝብ ጋር መቀራረብና መወያየት እንዲፈጠር አስችሏል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። የአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ በቴክኖሎጂ የታገዘ ቀልጣፋ አገልግሎት እየሰጠ ነው ሲሉ ተገልጋዮች ተናገሩ። የወባ ወረርሽኝን ለመግታት የወባ አስተላላፊ ትንኞችን የማጥፋቱ ስራ ላይ ትኩረት ሊሰጠው እንደሚገባም ተጠቆመም። ከውጭ የዜና ምንጭ የታገዱትን የደቡብ ኮሪያው ፕሬዝዳንት ለማሰር የተካሄደው የህግ አስከባሪዎች እንቅስቃሴ ሳይሳካ ቀረም። ከኛ ጋር ሁኑ።
ኢቲቪ 57 የኢትዮጵያውያን የበኩር ድምፅ በመሆን ላለፉት 6 አስርተ ዓመታት ከእናንተ ጋር የዘለቀው ኢቲቪ የተመሰረተው በ1957 ነው። እኛም የምስረታውን ዓመት ለማስታወስ ድምፃችሁን የምታሰሙበትን የምሽት ዜናችሁን ኢቲቪ 57 ስንል ሰየምነው። በኢቲቪ 57 ዜጎች መረጃ ተቀባይ ብቻ ሳይሆኑ መረጃም ሰጪ ናቸው። ጉዳዮቹ ከመረጃነት ባሻገርም ያላቸው አንደምታ ይተነተናል። መልካም እሴቶቻቸውን በማጎልበት ዛሬ ላይ የተገኙ ስኬቶቻቸውን ማሳየት ጠንካራ ሀገርና በመረጃ የበለጸገ ማህበረሰብ እንዲፈጠር እንተጋለን።
ኢቲቪ ኢትዮጵያን በአፍሪካ ደረጃ ቦታዋን እንድትይዝ የሚያደርግ ሚዲያ መሆን አለበት። ፈጣን መሆን አለበት። አጫጭር መሆን አለባቸው። የሚተላለፉት ዘገባዎች ሳቢ መሆን አለባቸው። ይሄን ለማድረግ የእናንተን ልምድና የወጣቱን ደግሞ technological አቅም በመጠቀም በአፍሪካ competent ተቋም ይሆናል ብዬ አስባለሁ።
በኢቲቪ 57 ዜጎች የሚያነሷቸው ጥያቄዎች፣ ሀሳብ አስተያየታቸው ይደመጣል። በወቅታዊና አነጋጋሪ ጉዳዮች ላይ የሚመለከታቸው የሥራ ኃላፊዎች ምላሽና ማብራሪያ ይሰጡበታል። የምርመራ ዘገባዎች የሚስተናገዱበት ኢቲቪ 57 ከሰኞ እስከ አርብ ከምሽት 12 ሰዓት እስከ ምሽት 3 ሰዓት ድረስ ይጠብቁን።
በመጀመሪያም ጠቅላይ ሚኒስትር አብይ አህመድ በሶማሌ ክልል ጎዴ ከተማ እየተካሄደ ያለው ለውጥ አበረታች መሆኑን ገለጹ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ባሰፈሩት መልእክት ከዓመት በፊት ወደ ጎዴ መጥቼ ነበር፣ ከዚያ ወዲህ እየተካሄደ ያለው ለውጥ አበረታች ነው ብለዋል። በጽኑ ሀሳብ ማተኮር ያለብን በልማት ላይ ነው። ይህ መንገድ ለእድሎች በር የሚከፍት፣ የህይወት ደረጃን የሚያሻሽልና ማህበረሰብን የሚያሻግር ጎዳና ነው ሲሉም ገልጸዋል። በምዕራብ ጎዴ የመስኖ ፕሮጀክት በተለይ ደስታ ተሰምቶኛል። በአንድ ወቅት ገላጣ የነበረው በረሃማ መሬት በመስኖ አሁን ታርሶ በተስፋ ሰጪ አቅም የሰሊጥ፣ የስንዴ፣ የበቆሎ አዝርዕት ምርትና በተለያዩ የፍራፍሬ ምርቶች የተሞላ ስፍራ ሆኗልም ብለዋል ጠቅላይ ሚኒስትር አብይ አህመድ በማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት። ዓለም አቀፍ የፋይናንስ ሪፖርትና የኦዲት ብቃት ደረጃዎችን ለማሟላት የሚያስችል የሰው ኃይል ለማፍራት የሂሳብ ኢንስቲትዩት ሊቋቋም ነው። ከዚህ በፊት በኢትዮጵያ ከፍተኛ ትምህርት ተቋማት ሲሰለጥኑ የነበሩት የሂሳብ ባለሙያዎች ዓለም አቀፍ ተወዳዳሪ ያልነበሩ ናቸውም ነው የተባለው። አሁን ላይ የሚቋቋመው የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ብቁና በየትኛውም ሀገራት ተሰማርተው ሊሰሩ የሚችሉ ባለሙያዎችን ለማፍራት እንደሚሰራም ተጠቁሟል። በኢትዮጵያ የተመሰከረላቸው የሂሳብ ባለሙያዎች ኢንስቲትዩት ማቋቋሚያ አዋጅ በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ጋር ቀርቦ ውይይት ተደርጎበታል። በኢንስቲትዩቱ ማንኛውም አቅምና ፍላጎት ያለው ሰው ገብቶ ሊማርበት የሚችል መሆኑ በዘርፉ ብቃትና ክህሎት ያለውን ባለሙያ በአጭር ጊዜ ለማፍራት እድል እንደሚፈጥርም ነው የተገለጸው። ለሪፖርተራችን አለም ይልፉ ዘገባ ኢንስቲትዩቱ በዘርፉ የፋይናንስና ኦዲት ስርዓትን ለማዘመንና ለማሳደግ እንደሚያግዝም ነው የተጠቆመው። መንግስት የልዩነትን ግንብ በማፍረስ ከህዝብ ጋር መቀራረብና መወያየት እንዲፈጠር አስችሏል ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ምሁራን፣ የኪነ ጥበብ ባለሙያዎች፣ የአትሌቲክስና የንግዱ ማህበረሰብ አባላት ብሔራዊ ቤተ መንግስት ሙዚየምን ጎብኝተዋል። የተከታተለው አሸናፊ እንዳለ ነው።
ታሪካዊ እሴቱን ጠብቆ የታደሰው የብሔራዊ ቤተ መንግስት ሙዚየም ለሕዝብ ክፍት እንዲሆን መዘጋጀቱን ተከትሎ በርካቶች እየጎበኙት ይገኛል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በተገኙበት ምሁራን፣ የኪነ ጥበብ፣ የአትሌቲክስና የንግዱ ማህበረሰብ አባላትም ሙዚየሙን ጎብኝተዋል። የአራት ኪሎና የብሔራዊ አብያተ መንግስት ለሕዝብ ክፍት መሆን ከዚህ ቀደም የነበረውን የመለያየት ባህል መቀየር ስለመቻሉ ማሳያ መሆኑን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናግረዋል።
መንግስትና ሕዝብ የሚገናኙበት በግንብ የታጠረ ባህል ነበረ። መንግስትም ወደ ሕዝብ አይሄድም፣ ሕዝብም ወደ መንግስት አይሄድም። አሁን ሁለቱም ተቀይረዋል። የአራት ኪሎው እና በዚህ አብያተ መንግስት ለሕዝብ ክፍት ሲሆኑ ትምህርታዊ በሆነ መንገድ ይሄንን ባህል ነው የቀየር ነው። የሕዝብና በመንግስት መካከል መቀራረብ፣ መነጋገር፣ መግባባት እንጂ በግንብ የተከለለ የፖለቲካ ሕይወት አያስፈልግም በሚል። ሁለተኛው እምቅ ሀብትን ሰፍሮና ቆጥሮ የመጠቀም መርህ ነው። ይህንን ያህል ቤተ መንግስት ይህንን ያህል ሀብት ዘግቶ ከማቆየት ለሕዝብ ክፍት በማድረግ ሀብት እንዲያመነጭ ማድረግ ይገባል። ሕዝብ የሀብቱ የሩቅ ተመልካች ሳይሆን ተጠቃሚ መሆንም አለበት። በየአካባቢው ያሉ ታሪካዊና ተፈጥሯዊ ሀብቶቻችንን አውቀን እሴት ጨምረን ወደ ሀብትነት መቀየር አለብን።
ታሪክና ተፈጥሮን መርምሮ ማወቅና እሴት በመጨመር ወደ ሀብትነት መቀየር እንደሚገባም ምክትል ጠቅላይ ሚኒስትሩ አንስተዋል።
የትናንትናው ታሪካችን ከፍተን በሚገባ እንመልከተው። ከመልካሙ እንማር፣ ክፉውን እናስቀር። ሁሉም ነገር ቅዱስ አይደለም፣ ሁሉም ነገር ደግሞ ክፉም አይደለም። ይህ መሆን የለበትም፣ ያ ደግሞ መደረጉ ትክክል ነበር ማለት የምንችለው በቅርብ ስንመለከተው ነው። ክፉውን ደግሞ የሁላችንም ታሪክ ነው። ታሪክ መማረሪያ ሳይሆን መማሪያ ነው መሆን ያለበት። የክት ሳይሆን ያዘቦት ነው መሆንም ያለበት።
ምሁራን ታሪክ ተጠብቆ እንዲቆይ የበኩላቸውን ሊወጡ እንደሚገባም አሳስበዋል።
የታሪክና የቅርስ ምሁራን ታሪካችንና ቅርሳችን ለሕዝቦች መቀራረብና መተሳሰር እንዲጠቅም ማድረግ ይኖርባቸዋል። አሳዛኝና አስቀያሚ ታሪክ የሌለው ሀገር በዓለም ላይ የለም። ለዚያ ግን በጀቱን ጊዜውንና ጉልበቱን የሚያፈስ ሀገር የለም። ጉልበት፣ ጊዜና ገንዘብ መዋል ያለባቸው ሕዝብን የሚያቀራርቡ፣ የሚያኮሩ እና የሚያስተሳስሩ ታሪኮቻችን ላይ ብቻ ነው።
ኢትዮጵያ ታሪካዊና ባህላዊ ሀብቶቿን ለብልጽግናና ለህብረ ብሔራዊ አንድነት እየተጠቀመች ስለመሆኑም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ አንስተዋል።
ከዚሁ ዜና ጋር በተያያዘ ምሁራን፣ የንግዱ ማህበረሰብ አባላትና ታዋቂ ሰዎች እድሳት የተደረገለትን ብሔራዊ ቤተ መንግስት ሙዚየምን ከጎበኙ በኋላ አስተያየት ሰጥተዋል። እሱን ነው አሁን የምንከታተለው።
በዚች በአጭር ጊዜ ውስጥ እንደዚህ አይነት ለውጥ መከሰቱም ወይንም መሰራቱም እጅግ በጣም ተደንቄ ያለው።
እዚህ ቦታ ላይ የተመለከትኩት ታሪክና ልማትን ነው። ታሪኩን ስንወስድ እንግዲህ አባቶቻችን አያቶቻችን በነበሩበት ዘመናት ሁሉ ምን ሲሰሩ እንደነበረ፣ ከማን ሲገናኙ እንደነበረ፣ አገርን ክብር በማስጠበቅ ምን ሲሰሩ እንደነበረ እና በምን መሳሪያዎች ሲጠቀሙ እንደነበረ እና በምን ስልጣኔ ደረጃ ላይ እንደነበርነ ለማየት ችያለሁ። ወጣቱን ትውልድ ያለፈ ታሪኩ ምን እንደሚመስል የሚያሳይ መሆኑን አይቻለሁ።
ይህንን አይነት ታሪክ ያለን ሰዎች ይህንን ታሪክ ለሕዝብ አቅርቦ ሕዝቡ እንዲያውቀውና እንዲኮራበት ማድረጉ በጣም ከፍተኛ ስራ ነው የተሰራው ብዬ ነው የማምነው።
ትላንትና የነበሩ መንግስታቶች ምን ሰሩ? ምን ጠንካራ ጎን ነበራቸው? ምን ደካማ ጎን ነበራቸው? ዛሬ ያለውስ ምንድን ነው እየሰራ ያለው? ነገስ የሚመጣው ትውልድ ከዚህ ምንድን ነው የሚማረው የሚል ማቆያ ነው። እና በዚህ መልኩ፣ በዚህ ልክ፣ በዚህ ደረጃ ታሪክን ቀደም ሲሉ የነበሩ ነገስታቶች የሰሩትን ታሪክ ማቆየቱ አንደኛ በጥሩ ጎኑ ምን ሰሩ የሚለውን እንማርበታለን። ሁለተኛ ደግሞ በመጥፎ ጎኑ የተሰሩትን ታሪኮች ደግሞ እንዳንደግም ትምህርት የምንወስድበት ነው የሚሆነው ማለት ነው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ብሔራዊ ጣቢያነቱን በሚመጥን መልኩ የይዘት ለውጥ በማድረግ ወደ ትልቅ ምዕራፍ እየተሸጋገረ ነው ሲሉ ምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ ተናገሩ። ብሔራዊ ጣቢያው በጀመራቸው የይዘት ለውጦች ሳቢያ ተደማጭነቱ እያደገ ስለመምጣቱም ተናግሯል። ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢቢሲ ዘመናዊ ስቱዲዮዎችን ከመገንባትና ምቹ የስራ አካባቢን ከመፍጠር ባሻገር የጀመራቸው ስራዎች ተጠናክረው ሊቀጥሉ እንደሚገባም የተቋሙን የሚዲያ ኮምፕሌክስ በጎበኙበት ወቅት ተናግረዋል።
ኢቢሲ ወደ ትልቅ ነገር እየተሸጋገረ እንደሆነ ነው። አንዳንድ መፈታት ያለባቸው ጉዳዮች አሉ። እነሱን መንግስት በቻለው አቅም ለመፍታት ጥረት ያደርጋል። ግን በአጠቃላይ ያየሁት ነገር ትልቅ transformation ነው። በጣም ትላልቅ ነገሮች ጀምራችኋል። የመንግስት ድጋፍ አይለያችሁም። ባየሁት ነገር እጅግ በጣም ደስተኛ ነኝ።
ምክትል ጠቅላይ ሚኒስትሩ ሀገራዊ የጋራ ትርክት እንዲፈጠርና የመወያየት ባህል እንዲዳብር ኢቢሲ ከፍተኛ አስተዋጽኦ እያደረገ ስለመሆኑም ነው የጠቀሱት።
ቁጭ ብለን የመወያየት inclusive national dialogue የምንለው የምክክር ኮሚሽን የተጀመረው ትላልቅ ስራዎች እየተሰሩ ነው። ለዚህም ኢቢሲ የሚሰጠው ሽፋን በጣም ትልቅ ነው እና ይህንን የማጠናከር ነገር፣ ሰው ወደ ሚዲያ መጥቶ ሀሳቡን የመግለጽ ነገር፣ አገሩን የማስተዋወቅ ነገር፣ ግድፈቶች እንዲሻሻሉ ደግሞ comment የማድረግ የመተቸት ነገሮች ተጠናክረው መቀጠል አለባቸው።
ምሽት 12 ሰዓት የጀመረውን ኢቲቪ ዜና 57 ነው የተከታተላችሁ ያላችሁ። እስከ ምሽት 3 ሰዓት እንዘልቃለን። ምዕራፍ 1 ላይ እንገኛለን። ካፍታ በኋላ በአንድ ወቅት በእንክብካቤ ጉድለት ጠፍቶ የነበረው የሀረማያ ሐይቅ አሁን ላይ 60% የውሃ አካል መመለሱን ነው የሀረማያ ዩኒቨርሲቲ ያስታወቀው። የሀረማያን ሐይቅ አሁናዊ ሁኔታ የሚያስቃኝ ጥንቅር ይኖረናል። አብራችሁን ከቆያችሁ ትከታተሉታላችሁ። የበርካታ ቅርሶች መገኛ የሆነችው ኢትዮጵያ ከዓለም ቀዳሚ ቱሪስት ሳቢ ከሆኑ ሀገራት የማያንስ መዳረሻ ያላት ሀገር ናት። ኢትዮጵያ ከዚህ ሀብቷ በሚገባት ልክ ተጠቃሚ መሆን እንድትችል ምን አይነት ስራዎች ይጠይቃሉ ለሚለው ሰለሞን ከበደ ያዘጋጀው መረጃ አለ። የኢትዮጵያን ቱሪዝም እንቅስቃሴ የሚያስቃኘን ይሆናል።
በዩኔስኮ ብቻ 9 ታሪካዊ ቅርሶችን፣ 3 ድንቅ የተፈጥሮ መልክዓ ምድሮችን እንዲሁም 5 የማይዳሰሱ ባህላዊና ሃይማኖታዊ ትውፊቶችን ያስመዘገበች ሀገር እንዲሁም ሌሎች በርካታ ቅርሶችንና የተፈጥሮ ያደለቻቸው ድንቅ ቦታዎች ያሏት ኢትዮጵያ ለምን ከዚህ ሀብቷ በሚገባት ልክ ለመጠቀም ሳትችል ቀረች? ኢትዮጵያ አስደናቂ የባህል ቅርስ፣ አይነግቡ የተፈጥሮ መልክዓ ምድሮችና ልዩ የዱር አራዊት ያላት ሀገር እንደመሆኗ መጠን ያልተነካ የቱሪዝም መዳረሻ አቅም አላት። ኢትዮጵያ በቱሪዝም ዘርፍ ተጠቃሚ ለመሆን የራሷን ጥረት ስታደርግ ብትቆይም በጎብኚዎች ቁጥርና ገቢ ከዓለም ቀዳሚ የቱሪዝም መዳረሻዎች በጣም ወደ ኋላ ቀርታለች። ይህንን ቁጥራዊ መረጃ አጣቅሰን እንመልከተው። በፈረንጆቹ 2023 በዓለም አቀፍ ደረጃ በርካታ ጎብኚዎችን ያስተናገዱ ሀገራትን ስንመለከት ፈረንሳይ 89 ሚሊዮን፣ ስፔን 83 ሚሊዮን እንዲሁም ዩናይትድ ስቴትስ 80 ሚሊዮን ጎብኚዎችን አስተናግደዋል። በአንጻሩ ሀገራችን ኢትዮጵያ 1 ሚሊዮን ጎብኚዎችን ብቻ ነው ያስተናገደችው። ከዘርፉ ከሚያገኙት ገቢ አኳያ ስናየው ደግሞ አሜሪካ 238 ቢሊዮን ዶላር፣ ስፔን 199 ቢሊዮን ዶላር፣ ፈረንሳይ 174 ቢሊዮን ዶላር ዓመታዊ ገቢን የሚያገኙ ሲሆን ኢትዮጵያ በበኩሏ 1.2 ቢሊዮን ዶላር ብቻ ነው የምታገኘው። በጠቅላላ የሀገር ውስጥ ምርት እድገት መለኪያ ወይም በ GDP አስተዋጽኦ ስንመለከተውም በፈረንጆቹ 2023 የኢትዮጵያ የቱሪዝም እንቅስቃሴ ለሀገሪቱ ኢኮኖሚ ያበረከተው 4.2% ብቻ ነው። ታዲያ የአንድ ሀገር የቱሪዝም ገቢን ለማነቃቃት ሊሰሩ የሚገባቸው በርካታ ተግባራት አሉ። የመጀመሪያው በሀገሪቱ ሁኔታ ላይ የተመሰረተ የቱሪዝም ስትራቴጂና እቅድ ነው። በዚህ ውስጥ ዓለም አቀፉን የቱሪዝም ገበያ ታሳቢ ያደረገ ፖሊሲ መቅረጽ፣ የቱሪዝም መዳረሻዎችን በቅደም ተከተል በትኩረት ክትትል ሊደረግባቸው የሚገቡትን በጥናት ለይቶ ማወቅ ያስፈልጋል። የቱሪዝም እድገቱንም ለማሳለጥ የሚወጡትን እነዚህን እቅዶች ከኢኮኖሚያዊና ማህበራዊ ግቦች ጋር ማስተሳሰርም አስፈላጊ ነው። በዚህ ረገድ ሀገራችን በቅርቡ የተገነቡት የገበታ ለሸገርና የገበታ ለሀገር ፕሮጀክቶች ይጠቀሳሉ። በገበታ ለሸገር የተገነቡት የወዳጅነት ፓርክ፣ እንጦጦ ፓርክና አንድነት ፓርክ በመዲናችን ለሀገር ውስጥና የውጭ ሀገር ጎብኚዎች ሁነኛ መዳረሻ እንደሆኑ እየታየ ይገኛል። በገበታ ለሀገር ተገንብተው የተመረቁት ሀላላ ኬላ ሪዞርት፣ ወንጪ ደንዲ ኢኮቱሪዝም መንደርና ሎጅ እንደዚሁም ጎርጎራ ኢኮ ሪዞርት ደረጃቸውን የጠበቁ የቱሪስት መዳረሻዎች የሆኑ ሲሆን ከዚህም ባለፈ ለረጅም ዘመናት በሚፈለገው ልክ ተደራሽ ያልሆነውን የአካባቢዎቹን ቱሪዝም ነፍስ ዘርተውበታል። አይረሴ ልዩና ገላጭ የሆነ የቱሪዝም brand መገንባት ሌላው ለቱሪዝም እድገት ወሳኝ ሚና የሚጫወት ጉዳይ ነው። Brand ኡን መገንባት ብቻ ሳይሆን ይህም brand በተለያዩ ሁኔታዎች ማስተዋወቅም ያስፈልጋል። እዚህ ጋር ሩዋንዳን ለምሳሌ እንጥቀስ። በእንግሊዝ ፕሪምየር ሊግ በርካታ ደጋፊዎች ካሏቸው ክለቦች አንዱ በሆነው አርሰናል መለያ ላይ Visit Rwanda ወይንም ሩዋንዳን ይጎብኙ የሚለውን የቱሪዝም brand ወይም ማስታወቂያ ለዓለም ለማድረስ ሞክራለች። ኢትዮጵያም እንዲሁ Land of Origins ወይም ምድረ ቀደምት የሚል የ brand ስም ወይም መለያን በመጠቀም ላይ ትገኛለች። ዘላቂ ሰላምን ማረጋገጥ ደግሞ ለቱሪዝሙ እድገት እጅግ በጣም አስፈላጊ ነው። ግጭቶች በሀገሪቱ ላይ ከሚፈጥሩት ዘርፈ ብዙ ጫናዎች አንዱ የቱሪዝም ዘርፉን ማዳከም ነው። ግጭቶች ካሉ ቱሪስቶች ወደ ሀገር እንዳይመጡና እንዳይንቀሳቀሱ ምክንያት ከመሆናቸው ባለፈ በቱሪስት መዳረሻዎቹ ላይ የጥፋት አደጋን ይደቅናሉ። በመሆኑም መንግስትና ሕዝብ ሰላምና ጸጥታን በማስፈን ደህንነቱ የተጠበቀ የቱሪዝም ምህዳርን መፍጠር ይኖርባቸዋል። እነዚህ ቁልፍ ጉዳዮች ላይ በመስራት በሀገራችን ጠንካራ ቀጣይነት ያለውና በዓለም አቀፍ ደረጃ ተወዳዳሪ የሆነ የቱሪዝም ኢንዱስትሪን ለማጎልበት ጠንካራ መሰረት መጣል ይቻላል።
የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ በቴክኖሎጂ የታገዘ ቀልጣፋ አገልግሎት እየሰጠ ነው ሲሉ ተገልጋዮች ተናገሩ። ኤጀንሲው አቅሙን በማጠናከር የሚሰጠውን አገልግሎት እያሳደገ ስለመሆኑ ነው የጠቀሰው። ዝርዝሩ የአባዲ ወይናይ ነው።
አትሌት ገዛኸኝ አበራ በአዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ በቦሌ ቅርንጫፍ ጽሕፈት ቤት ተገኝቷል። ዲጂታል ካርታን ለማውጣት የመጣው አትሌት ገዛኸኝ አበራ አሁን ላይ አገልግሎቱ ፈጣን መሆኑና በቴክኖሎጂ የታገዘ ቀልጣፋ አገልግሎት ማግኘቱን ይናገራል።
ከዚህ በፊት የነበሩት ነገሮች በጣም አስቸጋሪም እንደሆኑ ይታወቃል። አሁን ደግሞ እያንዳንዱ ካርታውም ሁሉም ነገር ዲጂታል ሆኖ system ውስጥ ገብቶ በእንደዚህ አይነት ዘመናዊ አድርጎ መስራቱ ለሕዝቡም ቀልጣፋ አገልግሎቶች ይሰጣሉ። እንደገና ደግሞ ለሚጉላሉትም ሰዎች ነገ ተነገ ወዲያ ኦንላይን ላይ ቤታቸው ሆኖ የራሳቸውን ተከታትለው ምንም እዚህ ቦታ ላይ መጉላላቱ እንደማይመጣ ነው የሚያሳየው ማለት ነው። ይሄ ዲጂታል ብቻም ሳይሆን ሌሎች በ system በተደገፈ እየተሰራ ስላለ የመጨናነቁንም ሌላውም ነገር ያስቀራል ዘመናዊነቱ ብዬ አስባለሁ።
ሌሎች ተገልጋዮችም በቅርንጫፉ ያገኙት አገልግሎት ፈጣን መሆኑንና የሚፈልጉት መረጃ በቀላሉ ማግኘት መቻላቸውን ይገልጻሉ።
ዲጂታል ካርታ ለማሰራት ነበር የመጣሁት። ዲጂታል ካርታዬን አሰርቼ በአጭር ቀን ዛሬ ወጪ ላደርግ ነው የመጣሁት። ከሌሎች ካሉት አሁን ካሉት ተቋማቶች በመሬት ዙሪያ ካሉት ይሄኛው ተቋም በጣም የተሻለና ጥሩ አገልግሎት ይሰጣል። በትክክለኛ በእውነትም ለመናገር ማለት ነው። ትክክለኛ አገልግሎት እየሰጡ ነው።
ጉዳይ ይዤ የመጣሁት የካርታ ስራዎች አሉ። በሪል ስቴት ዘርፍ የምንሰራ ሰዎች ነው። ለእነሱና ለአንዳንድ ጉዳዮች ነው የመጣሁት። አሁን ያው ካርታዎች ወደ ኢካርታና ዲጂታል ካርታ እየመጡ ስለሆነ በካርታውም ስራ ላይ በጣም ፈጣን የሆነ ምላሽ ነው አሁን እኛ የተሰጠን ያለ ነው ማለት ነው።
የአዲስ አበባ ከተማ የመሬት ይዞታ ምዝገባና መረጃ ኤጀንሲ ዋና ዳይሬክተር ግፋወሰን ደሲሳ ኤጀንሲው የሚሰጠውን አገልግሎት ለማዘመን በርካታ ተግባራት ማከናወኑን ጠቅሰዋል። የመሬት ይዞታዎች ተረጋግጠው ወደ ኤጀንሲ ስርዓት መግባታቸውም ዳይሬክተሩ ገልጸዋል።
የአዲስ አበባ cadastral system የሚባል በማልማት ከ2007 ጀምሮ በ system አገልግሎት መስጠት የጀመረ ተቋም ነው። እንግዲህ እስካሁን ወደ system ኡ መረጃ የማምጣት ስራን የይዞታ ማረጋገጥ ተግባር ነው የምንለው። በሰባት ዙር እወጃ ከህዝቡ ጋር በጋራ በመሆን እያንዳንዱ ይዞታ ተረጋግጦ ወደ system እንዲመዘገብ አድርገናል። እንግዲህ የይዞታ ማረጋገጥ ተግባሩ ከተከናወነ በኋላ የቅድመ ምዝገባ ተግባር አለ። የቅድመ ምዝገባውን ተግባር መሰረት አድርጎ ወደ 24 የሚሆኑ አገልግሎቶችን በ system ይሰጣል ማለት ነው።
አሁን ላይ ኤጀንሲው አገልግሎቱን በማዘመን የዲጂታል አድራሻ ስርዓትን ተግባራዊ ማድረግ መጀመሩንም ዋና ዳይሬክተሩ ጠቅሰዋል።
ከ system አንጻር ስንወስድ እንግዲህ DAS የሚባል system ዛሬ launch የምናደርገው digital addressing system፣ ድሮ ከጎግል በዶላር አውጥተን የምንገዛውን የ addressing system የአድራሻ ስርዓት ቀጥታ ከተማው በራሱ እያለማ ከህዋ ሳይንስ ጋር በመሆን ለመስራት system ኡንም update ለማድረግ ቅድመ ዝግጅቶች ጨርሰናል ማለት ነው።
በቀጣይም ኤጀንሲው አሰራሩን ይበልጥ ለማሳደግ የተለያዩ ቴክኖሎጂዎችን እንደሚጠቀም ተገልጿል።
ይህንኑ በቴክኖሎጂ የታገዘ ቀልጣፋ አገልግሎትን በተመለከተ ማለዳ ከ1 ሰዓት እስከ 3 ሰዓት በሚዘልቀው በአዲስ ቀን የዜና ሾው ማብራሪያ የሰጡን በሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ የሲቪል ሰርቪስ የስራ ክህሎት ንዑስ ኮሚቴ ሰብሳቢ ዮሐንስ መስፍን የአገልግሎት አሰጣጥ ችግርን ለመፍታት በመንግስት በኩል ልዩ ትኩረት ተሰጥቶ እየተሰራ መሆኑን ነው የገለጹልን።
የመጀመሪያው የሆነው በመንግስት ደረጃ አሁን አስቸጋሪ ከሆኑት ጉዳዮች መካከል ወይም ደግሞ ወደ ለውጥ መኬድ አለባቸው ተብለው ከተያዙት ተግባራት መካከል አንዱ የሲቪል ሰርቪስ ሪፎርምን ተግባራዊ ማድረግ ነው። ስለዚህ በመንግስት ደረጃም ትኩረት ተሰጥቶታል። በተመሳሳይ የህዝብ ተወካዮች ምክር ቤትም ክትትልና ቁጥጥር በሚያደርጉበት ሰዓት ይህንን የአገልግሎት አሰጣጥ ችግር በሲቪል ሰርቪስ ደረጃ በተቋሙ ደረጃ ያለው ክትትል እንዳለ ሆኖ ነገር ግን ሁሉም ተቋማት የእቅዳቸው አካል አድርገው መያዝ የሚችሉበት ሁኔታ እንዲፈጠር፣ ይሄ ማለት ደግሞ የእቅዳቸው አካል አድርገው መያዝ ማለት በየጊዜው የህዝብ ተወካዮች ምክር ቤት የሚቆጣጠሯቸውን የሚከታተሏቸውን ተቋማት ግብረ መልስ ይሰጣሉ፣ ክትትልና ቁጥጥር ያደርጋሉ።
በሌላ በኩል በተገልጋዩ ማህበረሰብ ላይ እንግልትና ጫና በሚፈጥሩ ተቋማትና አካላት ተጠያቂነት ማስፈን ላይ የሚሰራው ስራ ተጠናክሮ እንደሚቀጥልም ነው አቶ ዮሐንስ ያረጋገጡት።
በትክክልም ተጠያቂነትንም በማስፈን ደረጃ ስራ እየተሰራ ነው። ኃላፊነቱን ተልእኮውን መወጣት ያልቻለ አካል ተጠያቂ እየሆነ ነው። ያ ማለት በአሰራራችን መሰረት ለህዝቡም ይፋ የምናደርግባቸው ሁኔታዎች ስላሉ ህብረተሰቡም በዚህ አግባብ እያንዳንዱን ከምዘረዝር የሚያውቃቸው ስለሆነ በዚህ አግባብ ተግባራዊ እየሆነ የተደረገበት ሁኔታ አለ። ግን የመንግስትም ዋና ትኩረት አቅጣጫ ነው፣ የምክር ቤቱም ዋና ትኩረት አቅጣጫ ነው። በበለጠ አሁን ይህንን ጉዳይ ውጤታማ ለማድረግ ደግሞ አዲስ የተዘጋጀው አዋጅ ወደ ተግባር ሲገባ ውጤታማ የሆነ አሰራር፣ ተጠያቂነት የሰፈነበት አሰራር የሚኖርበት ሁኔታ እንደሚኖር በተጨባጭ በአዋጁ ላይ የተደነገገበት ሁኔታ አለና ከዚህ በፊትም አለ። ግን የበለጠ እዚህ በኋላ ደግሞ ተጠያቂነትን የሚያሰፍን ስርዓት እየተከተልን እንደሆነ የተሻለ የሚሰሩትንም የማበረታታትም ጭምር ስራዎች የሚሰሩበት ሁኔታ እንዳለ።
ቀደም ሲል የተከታተላችሁት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና ሌሎች ከፍተኛ የመንግስት የስራ ኃላፊዎች የኢቢሲ ሚዲያ ኮምፕሌክስን በጎበኙበት ወቅት ያስቀረነውን ምስል ነበር። ከአፍታ በኋላ ወዳልናችሁ ዜና ልናመራ ነው። በአንድ ወቅት በእንክብካቤ ጉድለት ደርቆ የነበረው የሀረማያ ሐይቅ አሁን ላይ 60% የውሃ አካል መመለሱን ነው የሀረማያ ዩኒቨርሲቲ ያስታወቀው። በሐይቁ ዙሪያ የሚኖሩ ነዋሪዎችም የሀረማያ ሐይቅ በመመለሱ በአሳ ማጥመድና በዚሁ የአሳ ሽያጭ በመሰማራት ኑሯቸውን በተሻለ ሁኔታ መግፋት መጀመራቸውን ተናግረዋል። አንተነህ ደግፌ ከስፍራው አቅንቶ አነጋግሯቸዋል። ያስቃኘናል።
ተፈጥሮን ከተንከባከቧት ትመለሳለች። ሀረማያ ሐይቅ አንድ ወቅት ላይ በጣም ጠፍቶ ብዙዎችን አዝኖ ተክዞ ነበር። አንጋፋው የሀረማያ ዩኒቨርሲቲ ደግሞ የዚህን የሀረማያ ሐይቅን ተፈጥሯዊ ማንነት በመመለስ ረገድ ትልቅ ሚና የተጫወተ ዩኒቨርሲቲ ነው።
ያው ሀረማያ ዩኒቨርሲቲ የሀረማያ ሐይቅ እንደደረቀ ሲደርቅ ማለት ነው፣ ያኔ ፕሮጀክት ነድፎ ወደ ስራ እንዲገባ specially በተፋሰሱ ውስጥ የተራቆቱ የተፈጥሮ ሀብቶች ተመልሰው እንዲያገግሙና ሐይቁ እንዲመለስ ፕሮጀክት ነድፎ ነበረ። ይሄ ፕሮጀክት የተቀናጀ የሀረማያ ሐይቅ ተፋሰስ ልማት ፕሮጀክት ይባላል። እሱም በ2000 በእኛ አቆጣጠር በ2006 አካባቢ ነበረ ወደ ስራ የገባው። በዚህም በተፋሰሱ ውስጥ ያሉ ተራራዎችን ከሰውና ከእንስሳት ንክኪ ነፃ በማድረግ እና ጥበቃዎችን በመቅጠር በበጋ ወቅት ህብረተሰቡን በማሳተፍ የተለያዩ የ physical structure ኦችን የአፈርና ውሃ ጥበቃ ስራዎችን በማሰራት፣ በክረምት ወቅት ደግሞ የተለያዩ ችግኞችን በማዘጋጀት በየተራራዎቹ በማጓጓዝ ሲተከል ነበረ። አሁን almost ወደ 10 ዓመት አስቆጥሯል ፕሮጀክቱ ከተጀመረ ወዲህ። በዚህም ያው ትልቅ ለውጥ መጥቷል ማለት ነው። ይሄም እንደ ማሳያ የሀረማያ ሐይቅ መመለሱ ነው።
ከተፈጥሮ ሀብት ጋር በተያያዘ እንግዲህ በዋናነት ከሚጠቀሱ አንዱ የሀረማያ ሐይቅ ተፋሰስ እዛ ላይ እየተሰራ ያለው ስራ ነው። ሁለተኛው ደንገጎ አካባቢ እየተሰራ ያለ ስራ ነው። ሶስተኛው አሁን ባቢሌ ላይ ዝሆኖቹን ጋር በተያያዘ እየተሰራ ያለ ስራ አለ። ሌላው በፈዲስ አካባቢ ያሉ እነዚህ የዱር ፈረሶች፣ ቁንድዶ ፈረሶች እዛ ላይ እየሰራ ነው ያለው።
ቁንድዶ ፈረሶች፣ Yes.
ከዛ በፊትም በርካታ ስራዎች እንግዲህ በአካባቢ ባሉ የተፈጥሮ ሀብቶች ላይ እያከናወነ ይገኛል። ስለዚህ ሐይቁን አሁን ምንድነው ሲጠፋም ዩኒቨርሲቲው ነበረ፣ ሲለማም ነበረ። ያው ታሪካዊ ድርሻውን እየተወጣ ነው ያለው።
ደንገጎ ተፋሰሶችን እናንሳ። እስካሁን ብዙም ሰምቼው አላቅም። ዛፍን ማዕከል ያደረገ የተፋሰስ ስራ ነው የሚሰራውና ምንድን ነው እሱ?
ደንገጎ እንግዲህ ሶስት ዓላማ ይዞ የተነሳ ነው። አንደኛው ዓላማው የደንገጎ ድሬዳዋን ከጎርፍ መከላከል ነው። ሁለተኛው ዓላማው ምርትና ምርታማነትን መጨመር ነው። ሶስተኛው ዓላማው ደግሞ የተራቆተውን የደንገጎን የደን ሀብት እና የተፈጥሮ ሀብት መልሶ እንዲያገግም ማድረግ ነው።
ሀሮማያ ሐይቅ አሁን በጣም በሚያጓጓ ደስ በሚል ሁኔታ ላይ ነው የሚገኘው። እናንተ research ኡን ሰራችሁ፣ practice ኡንም አመጣችሁት። አሁን ደግሞ ህብረተሰቡ የመጠበቅ የመንከባከብ ትልቅ ኃላፊነት አለበት። ማህበረሰቡ ላይ ምን እያያችሁ ነው?
ማህበረሰቡ ቁጭት አለው። ይህም በግልጽ መናገር ይቻላል። ለመሰለ እኔ undergraduate እዚህ ነው የተማርኩት። እዚህ ጋር መዝናኛ ነበረ። ድሮ ሐይቁ እያለ መዝናኛ ነበረ። በጀልባ ይኬዳል። በጀልባ ሲኬድ እንዳሁኑ እንደዚህ ብቻ አይደለም የሚኬደው። በዚህ ዞረህ አጥሩ ጋር ትገባለህ፣ ዩኒቨርሲቲው አጥር ጋር ትገባለህ። አሁን እንግዲህ ወደ 61% አካባቢ ተመልሰዋል። ያ ማለት ግን በቂ ነው አይደለም። ገና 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 ብዙ ስራ ይጠይቃል። አንደኛ ከተማ አካባቢ ነው ያለው። ስለዚህ ከ pollution ነፃ ከብክለት ነፃ መሆን መቻል አለበት። ሁለተኛው ነገር ይሄ ወደ ኢኮኖሚ መቀየር አለበት። ምክንያቱም the only fresh water resource ይሄ ነው ያለ lake ያለው እዚህ ድሬዳዋም የለም፣ እስከ ጅጅጋ ብትሄድ የለም። ስለዚህ ይሄ ነው ያለው fresh water። ስለዚህ ይሄ ትልቅ መዝናኛ ነው፣ ትልቅ የአሳ ሀብት የምታመርትበት ነው። ኢኮኖሚ ጠቀሜታው እንደገና ደግሞ የሰዎች ለእይታ የሚኖረው እንትን ከፍተኛ ነው።
ያው ሐይቁ ሲያልቅ እኛ አልመሰለም ነበር የሚያልቅ። እንግዲህ ያው አለቀ ሐይቁ፣ እንደ ዝም ብለን እያየ ነው አለቀ። ያው ሲያልቅ በቃ እናትና አባት እንዳጣ ሰው ነው።
ሀሮማያ ዩኒቨርሲቲ ደግሞ ጥናትና ምርምር አረገ። እናንተን ማህበረሰቡን በማሳተፍ ደግሞ እንዲመለስ አረገ። እንዲህ ደግሞ ተመልሶ ተንጣሎ ሲያዩት ለእርሶም ገቢ ፈጠረ። ዛሬ ምን ተሰማዎት ደግሞ?
እንግዲህ በአዲስ ተወለድን፣ እንደ አዲስ ተወለድን። ያው በለቅሶ ነው፣ በተለይ እኔ በለቅሶ ነው የተቀበልኩት ሐይቁን። ሲመጣ በጣም አለቀስኩኝ። እንግዲህ ጥቅሙን ስለማውቅ ነው ያለቀስኩት። ያው እናቴና አባቴን በአዲስ እንዳገኘው ነው የቆጠርኩት እና በቃ ከተማውን በጣም ደስ አለው። እዛን ጊዜ ምን ብዬ ልንገርህ፣ ሁሉም ደስተኛ ነን። በተለይ እኛ በጣም በጣም እናቴን አባቴን ያገኘው ተመልሼ እና ለማህበረሰቡ በጣም ጠቀሜታ ውጤት አለው። እንግዲህ ህዝቡም አሁን ተረዳ፣ ካሁን በፊቱ እንዳያልቅብን ያው ጥንቃቄ እያደረግን ነው።
በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
ሀሮማያ እንዲህ ገጸ በረከቷን መስጠት ቀጥላለች። መልካም ጊዜ። ወደ ሀሮማያ ሐይቅ እዩት። ተፈጥሮ ተመልሳለች። ፊቷን ፈገግ አድርጋ ዞራለች። አሳውም እንደዚህ እየደረሰ ነው። መልካም ጊዜ፣ መልካም ማዕድ። ረሜ thank you፣ አላህ ያክብርልኝ።
ይህ የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራም ነው። የመድብለ ፓርቲ ስርዓት ላይ ትኩረት አድርገን እንወያያለን።
ገዢው ፓርቲ ያለበትን እንከንና ሕጸጽ ነቅሰው አውጥተው ጉብጠቱን እንዲያርቁ መታገል የለባቸውም። በቃ አዋራቸውን አራግፈው መውጣት የሚገባቸው የምርጫ ሰሞን ነው።
10,000 ሰው ቁጭ ብሎ list ለመጻፍ ትዕግስት ያለው ሰው 10,000 list ይጽፍና 200 ብር ይዞ ምርጫ ቦርድ ቢሄድ ሀገራዊ ፓርቲ ይዞ ይወጣል።
ከጥራት ወይም ጠንካራ ፓርቲ ከመመስረት ይልቅ ብዛት ያለውን ፓርቲ ለመመስረት ምቹ ሁኔታ የሚፈጥር አይነት ነገር ነው የሚመስለኝ።
እኛ እንደ ህዝብ 70ም አያስፈልገንም። አምና 160 አካባቢ ምናምን ነበሩ። 160 አያስፈልገንም፣ ሰባትም አያስፈልገንም። ልክ እንደ አሜሪካን ሁለት ፓርቲ ነው የሚያስፈልገን።
ለእኛ የመድብለ ፓርቲ ስርዓትን ማጎልበት ማጠንከር ለምርጫ የሚቀርብ አይደለም።
የፓርቲ መብዛት ህዝብን ለማንቃት ለማደራጀት አስፈላጊ ነው።
ስንት ሺህ ፓርቲዎችን መመስረት የሚያስችል አዋጅ ነው ያለን?
ሶስትና ከዛ በላይ ፓርቲዎች ለስልጣን ሲፎካከሩ ነው መድብለ ፓርቲ አለ ብለን መናገር የምንችለው።
እንግዲህ ህብረት ለመፍጠር ተሞክሯል፣ አልሆነም።
በሀሳብ የተመሰረተ ወይም ደግሞ በእውቀት የተመሰረተ ፓርቲ አይፈርስም።
ጠንካራና ተወዳዳሪ ፓርቲዎችን መመስረት አለብን።
ለየብቻቸው ወይም በጋራ ወይም ከሌሎች ፓርቲዎች ጋር በጥምረት የመንግስትን ስልጣን የመያዝ ሰፊ እድል አላቸው።
በመንግስትም በኩል በተፎካካሪ ፓርቲዎችም በኩል የሚቀርቡ ሂሶች ላይ ውይይት መደረግ አለበት።
ሁልጊዜ በጥይት ከመታኮስ ይልቅ ምን አለ በጠረጴዛ ላይ በሀሳብ ብንፋጭ።
ተቀራርቦ መስራት ያስፈልጋል።
ይህ የዛሬቱ ኢትዮጵያ ነገን ዛሬ ፕሮግራም ነው።
ዜናችን ይቀጥላል። በትግራይ ክልል 1 ሚሊዮን አርሶ አደሮችን የምርት አደጋ ዋስትና ኢንሹራንስ ፕሮግራም ተጠቃሚ ለማድረግ አቅዶ እየተንቀሳቀሰ መሆኑን የኢትዮጵያ ፑል መድህን ድርጅት አስታወቀ። ተቋሙ ከግብርና ትራንስፎርሜሽን ኢንስቲትዩትና ከትግራይ ግብርናና ተፈጥሮ ሀብት ቢሮ የህብረት ስራ ማህበራት ኤጀንሲ ጋር በመተባበር በድርቅና በሌሎች አደጋዎች በእርሻ ማሳቸው ለሚደርስባቸው ጉዳትና የምርት መቀነስ አርሶ አደሮች የሰብል መድን ዋስትና ተጠቃሚ በሚሆኑበት መርሃ ግብር ዙሪያ በመቀለ ከተማ ውይይት አካሂዷል። የኢትዮጵያ ፑል መድን ድርጅት ዳይሬክተር ዳግማዊ ኃይለ ኢየሱስ ተቋሙ በሀገር አቀፍ ደረጃ 7 ሚሊዮን በትግራይ ክልል ደግሞ 1 ሚሊዮን አርሶ አደሮችን የዚሁ ፕሮግራም ተጠቃሚ ለማድረግ እየሰራ ስለመሆኑ ተናግረዋል።
በ2025 እቅዳችን ወደ 7 ሚሊዮን አርሶ አደር በአማራ፣ ኦሮሚያ፣ ትግራይ እንዲሁም ደግሞ ደቡብ ክልል ላይ ይህን ኢንሹራንስ ተደራሽ ማድረግ ነው። እንደምታውቁት አርሶ አደሮች ከተለያዩ የሚሆኑ ተፈጥሯዊ አደጋዎች እየተጋለጡ ነው ያሉት። እነዚህ ተፈጥሯዊ አደጋዎች እኛ ድርቅ ብቻ ነው የምናስበው። ከድርቅ ባለፈ አንበጣ አለ፣ በሽታዎች አሉ። እነዚህን ሁሉ አርሶ አደሩ ለመታደግ ስንል በዋነኝነት ይህን ስራ ቀርጸን ተነስተናል። አርሶ አደሩ የአየር ንብረት ለውጥ ወይም ደግሞ ተፈጥሯዊ አደጋ ከቁጥጥር ውጭ ነው፣ በቁጥጥር ውስጥ አይደለም ያለው። ሰው ከቁጥጥር ውጭ ለሆኑ ችግሮች መፍትሄ ይዘን ለመምጣት ነው ይህን ቅኝት ይዘን የመጣ ነው።
ሪፖርተራችን ሙሉጌታ ተስፋዬ እንደዘገበው በትግራይ ክልል ጊዜያዊ አስተዳደር ግብርናና ተፈጥሮ ሀብት ቢሮ የአዝርዕትና ሆርቲካልቸር ዘርፍ ምክትል ቢሮ ኃላፊ አበራ ከደነው ፕሮግራሙ በአርሶ አደሮች ላይ በሰው ሰራሽና ተፈጥሯዊ አደጋዎች ለሚደርሰው የምርትና ምርታማነት መቀነስ ኪሳራዎችን ለመካስ ወሳኝ ድርሻ እንዳለው ነው የተናገሩት።
ይህን እንደ መማሪያ አድርገን በቀጣይነት ወደ ሌሎቹ ወደ የሰብል ልማት አለ፣ የእንስሳት ሀብት ብዙ የእንስሳት ሀብት ልማት አለን፣ ኢንሹራንሶች፣ ሌሎችም እንዲሁ በመስኖ የተለያዩ እንትኖች አሉ። ስለዚህ በዛው አጠናክረን እንሄዳለን እና በዚች እንጀምርና በቀጣይነት ሁሉም አጠቃልለን የምንሄድበት መንገድ እንድንከተልና መማሪያ እንዲሆነን ነው በዚህ እንጀምር ብለን ያው ከህብረት ስራ ማህበር በአንድ ላይ ሆነን ፑላ የሚባለው ያው ኢንሹራንስ ወኪል ድርጅት አለ፣ በአንድ ላይ ሆነን ነው ያደረግነው። ስለዚህ ይህን awareness ግን እስከ ታች ያለ በየደረጃ ያለው እስከ አርሶ አደሩ ግን ተረድቶት እንዲተገበር ያው awareness እየፈጠርን እንሄዳለን።
ጅማ ዩኒቨርሲቲ ከግብርና ተረፈ ምርት ታዳሽ ኃይልና የተፈጥሮ ማዳበሪያ በማምረት አፈርን ለማበልጸግ የሚያስችል ፕሮጀክት በማከናወን ላይ እንደሚገኝ አስታወቀ። ለፕሮጀክቱ ትግበራም የሰው ኃይል ለማፍራት በቴክኖሎጂ ኢንስቲትዩት በባዮጋዝና ባዮማስ የማስተርስ ዲግሪ 14 ተማሪዎችን በማስተማር ላይ እንደሚገኝም ነው ያስታወቀው። ዝርዝሩ የመሐመድ ራህመቶ ነው።
የጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት የአፈር ለምነትን ለማሻሻል የሚረዳ ፕሮጀክት ከጀርመን በተገኘ ድጋፍ እያከናወነ ይገኛል። በኢንስቲትዩቱ የሜካኒካል ምህንድስና ትምህርት ክፍል መምህርና የፕሮጀክቱ አስተባባሪ ሸዋንግዛው ወርቅአገኘሁ ፕሮጀክቱ ታዳሽ ኃይልንና የተፈጥሮ ማዳበሪያን ያጣመረ መሆኑን ለኢቲቪ ተናግረዋል።
ከግብርና ተረፈ ምርቶችና ከአብዛኛዎቹ ትራፊዎች generate የሚደረገን የኃይል የምናመነጨውን ኃይል ከተፈጥሮ ማዳበሪያ ማምረቻነት እንዲውል አድርጎ የሚያቀናጅ የፕሮጀክት አይነት ነው። በምግብ ራስን የመቻልን ዓላማ አድርጎ እየተሰራ ያለ ፕሮጀክት ነው።
ፕሮጀክቱ ባዮጋዝን በኢትዮጵያ ለመጠቀም ጥረት ሲደረግ በቆየበት ወቅት ስኬታማ እንዳይሆን ያደረጉ ክፍተቶችን የሚሞላ እንደሚሆን አስተባባሪው አስረድተዋል።
ወደ 30 ዓመት አካባቢ ይሆናል የኢትዮጵያ ባዮጋዝ ፕሮግራም የሚለው ሲካሄድ ከቆየ ማለት ነው። Disadvantage ኦች አሉት የራሱን የቻለ ማለት ነው። የባዮጋዝን ተረፈ ምርት ቀጥታ የእርሻ መሬት ላይ በምትጨምርበት ሰዓት ዝናብ ከዘነበ፣ ጎርፍ ከመጣ ወይ ወዲያው ይታጠባል ወይ ወደ መሬት ውስጥ የመስረግ ባህሪ ያለው እና ለብዙ ጊዜ አያገለግልም ወይም አይቆይልም። ይሄኛውን ቴክኖሎጂ ስናስተዋውቅ biochar ን ከ digestate ጋር ስታቀላቅለው ከሰል መሰል ነገሩ ያንን digestate እላዩ ላይ ይዞት ይቆያል።
በዘርፉ የሰው ኃይል ለማፍራት ጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩት 14 ተማሪዎችን በማስተርስ ዲግሪ እያስተማረ እንደሚገኝም ሸዋንግዛው ወርቅአገኘው ገልጸዋል።
እነዚህ ልጆች ምንድን ነው ሙሉ ቴክኖሎጂውን የ energy production ቴክኖሎጂውን ይማራሉ። የኃይል ማመንጫ ቴክኖሎጂውን ይማራሉ። ባዮጋዝ እና pyrolysis የሚባሉ ሁለት ቴክኖሎጂዎች አሉ። እነዚህ 14 ልጆች የመጀመሪያውን ዙር በ scholarship ይማራሉ። ቴክኖሎጂውን ለማስተዋወቅ ግብአት ይሆናሉ። የ energy ውን ወይንም የኃይሉን ማመንጫውን ቴክኖሎጂ ብቻ ሳይሆን እንዴት አድርጎ ከአፈር ጋር ማገናኘት እንደሚችሉም ጭምር አብረው ይማራሉ በዚህ ፕሮግራም።
ተማሪዎችም የተሻለ ስራ ለመስራት እንደሚጥሩ ተናግረዋል።
የእኛ ትምህርት በግብርናውም በኃይል ዘርፉም ሁለቱም ላይ አንድ ላይ በማቀናጀት ነው የሚሰራው ማለት ነው። እና እኛ ይህን ፕሮግራም ከጨረስን በኋላ ሰፊ የሆነ በሀገሪቱ sustainability መረጋገጥ ላይ የበኩላችንን አስተዋጽኦ እናበረክታለን ብዬ አስባለሁ።
ከዚህ በፊት ተጀምሮ ነበር፣ ግን effective አይደለም፣ በደንብ እየተሰራበት አይደለም። እኛ በደንብ ተምረን እናሻሽላለን ብዬ አስባለሁ።
ከግብርና ተረፈ ምርት ታዳሽ ኃይልና የተፈጥሮ ማዳበሪያ የማዘጋጀቱ ስራ ጠቀሜታው የጎላ እንደሚሆን በጅማ ዩኒቨርሲቲ መምህርና የፕሮጀክቱ አስተባባሪ ጠቁመዋል።
Biochar ወይንም ከሰል መሰል ነገር የሚባለውን ነገር በማምረቱና እንደ ማዳበሪያ ተጠቅሞ መሬት ውስጥ በማስገባቱ carbon financing የሚባለውን የካርቦን ዳይኦክሳይድ ልቀትን በመቀነስ አስተዋጽኦ የሚገኘውን ገቢ እንደሚያገኝ በማስረዳት ተጠቃሚነቱ እየጨመረ እየተስፋፋ እንዲሄድ ማድረግ የሚቻልበትን ሁኔታዎች የሚያሳይ ፕሮጀክት ነው።
ፕሮጀክቱ በሚቀጥሉት 2 ዓመታት የሚጠናቀቅ ሲሆን በጅማ ዩኒቨርሲቲ ትልቅ ኢንዱስትሪያል ባዮጋዝ ማመንጫ ለመትከል እንቅስቃሴ እየተደረገ መሆኑም ተገልጿል። ለኢቲቪ መሐመድ ራህመቶ ጅማ።
በኢትዮጵያ በአንዳንድ አካባቢዎች የተከሰተውን የወባ ወረርሽኝ ለመግታት ቀደም ሲል ወባን ለመከላከል ተግባራዊ ከሚደረጉ እርምጃዎች በተጨማሪ የወባ አስተላላፊ ትንኞችን የማጥፋቱ ስራ ትኩረት ሊሰጠው እንደሚገባ ተጠቆመ። ይህ ሀሳብ የተነሳው በሐዋሳ ዩኒቨርሲቲ የወባ ወረርሽኝን መግታት ላይ ትኩረቱን ባደረገው የባለድርሻ አካላት መድረክ ላይ ነው። ፈቃደ ባለማየሁ።
ከቅርብ ዓመታት ወዲህ በኢትዮጵያ በአንዳንድ አካባቢዎች የወባ ወረርሽኝ መከሰቱ ይታወቃል። ወረርሽኙ ከተከሰተባቸው አካባቢዎች ውስጥ የሲዳማና የማዕከላዊ ኢትዮጵያ ክልሎች ተጠቃሽ ናቸው።
በአሁኑ ጊዜ አጠቃላይ የሲዳማ ክልል በወባ ታሞ የታከሙ ሰዎች ቁጥር በምናይበት ጊዜ በ6 ወር አሁን በደረስንበት 6 ወር ውስጥ ብቻ ወደ 140 ሺህ የሚሆኑ ሰዎች በወባ ታሞ ሕክምና አግኝቷል።
የእኛ ክልል 10 መዋቅሮች አሉት። ወደ 7.2 ሚሊዮን የሚጠጋ ህዝብ አለበት። አብዛኛው መዋቅር ወባማ አካባቢ ነው። So ያንን መነሻ ያደረገ ሰፊ የመከላከል ስራ ስንሰራ ነው የቆየ ነው። እንደምታውቁት የወባ ጭማሪውን ስናይ በእጥፍ ነው የጨመረው። ከዚህ ቀደም ከነበረው የወባ ታማሚ በዚህ በ6 ወር ብቻ ከ300 ሺህ በላይ ታማሚዎች ናቸው የታዩትን።
የወባ በሽታ ወረርሽኝን ለመግታት ያለመ የባለድርሻ አካላት መድረክም በሐዋሳ ዩኒቨርሲቲ ተካሂዷል። በመድረኩ ላይ ጥናታዊ ጽሑፍ ያቀረቡት ከአሜሪካ የመጡት በካሊፎርኒያ ዩኒቨርሲቲ የወባና በትንኝ የሚተላለፉ በሽታዎች ምርምር ኤጀንሲ scientific director ዶክተር ሰለሞን ክብረት ከኮቪድ ወረርሽኝ በኋላ በወባ መከላከልና መቆጣጠር ላይ ይሰሩ የነበሩ ስራዎች መቀዛቀዝ፣ ግጭት ያለባቸው አካባቢዎች የጤና ባለሙያዎች ተደራሽ አለመሆን፣ የአየር ንብረት ለውጥና ሌሎች ምክንያቶች ተደምረው የወባ ወረርሽኝ ዳግም እንዲያገረሽ አድርገዋል ብሏል።
አጎበር የወባ መድኃኒት አንድ መድኃኒት ላለፉት 10 ዓመታት እንደገና ደግሞ የርጭት እነዚህን ይዘን 10 ዓመት አዳዲስ ነገሮች መጨመር መቻል አለብን። አዳዲስ ለውጦችን ለማየት እንደገና ደግሞ የምንሰራቸው ስራዎች ደግሞ እንደየአካባቢ ተጨባጭ ሁኔታ መሆን አለበት። ለምሳሌ ሐዋሳን ስታይ እና አካባቢውን ስታይ ሐዋሳ ሐይቅ አለ።
ሐይቁ የወባ ምንጭ ነው ታውቃለህ። እነዚህን አካባቢዎች manage እንዴት ነው የሚደረገው? እንዴት ነው ቁጥጥር ስራ የሚሰራው? የወባ ትንኞች እንዳይራቡ እንዴት ነው ማድረግ የሚለውን ስራ ነው መስራት ያለብህ።
የወባ ወረርሽኝን ለመግታት ማህበረሰቡን ጨምሮ ባለድርሻ አካላት የበሽታው አስተላላፊ ትንኝን ለማጥፋት መስራት ይኖርባቸዋልም ብሏል።
ማህበረሰቡ የመጀመሪያው ነገር ማድረግ የሚገባው ነገር የወባ መራቢያ የሆኑ በአካባቢ ያሉ ቁሳቁሶችን ማስወገድ መቻል ነው። ብዙ ጊዜ ለ supervision ስንወጣ የምናገኘው ምንድን ነው? የታመሙ ሰዎች በጓሮቸው ያቋረ ውሃ ይኖራል። እነዛ ውሃዎች የወባ ትንኝ መራቢያ ናቸው። ስለዚህ ማጽዳት፣ በአካባቢዎች ውስጥ ያሉ በሚደረጉ የርብርቦች ላይ መሳተፍ ግዴታ አለብን።
የሐዋሳ ዩኒቨርሲቲ ፕሬዝዳንት ዶክተር ችሮታው አየለ በበኩላቸው ዩኒቨርሲቲው የወባ ወረርሽኝን ለመግታት የሚያስችሉ ስራዎችን እያከናወነ እንደሚገኝ ገልጸዋል።
አዲስ የወባ አስተላላፊ ትንኝ እዚህ ከዚህ በፊት በጥናት ያልተገኘ እዚህ ተገኝቷል። ስለዚህ የበሽታውን የሚያሰራጩ የወባ ትንኞችን ጥናት ተጀምሯል ማለት ነው። ከዛ ባሻገር የተለያዩ አሁን እንዳያችኋቸው የተለያዩ ሴሚናሮችን በመስራት በወባ ላይ የሚሰራውን ምርምርም እንዲሁም ደግሞ ዩኒቨርሲቲ community ጭምር በቀጣዩ ወባ ላይ ትኩረት አድርጎ እንዲሰራ የማነሳሳት ስራ እየተሰራ ነው።
በተጠናቀቀው የአውሮፓውያኑ 2024 ዓመት በኢትዮጵያ ከ8 ሚሊዮን በላይ ሰዎች በወባ በሽታ መያዛቸውን የዓለም ጤና ድርጅት መረጃ ያመለክታል።
ከውጭ የዜና ምንጭ የታገዱትን የደቡብ ኮሪያ ፕሬዝዳንትን ለማሰር የተካሄደው የሕግ አስከባሪዎች እንቅስቃሴ ሳይሳካ ቀረ። ለማሰር በመጡ ኃይሎችና አሳልፈን አንሰጥም ባሉ በታጋጁ ፕሬዝዳንት የደህንነት ጠባቂዎች መካከል የነበረው የ6 ሰዓት አስፈሪ የተባለለት ፍጥጫ በመጨረሻ እናስራለን ያሉት ኃይሎች በመመለሳቸው የተነሳ ለጊዜው ሳይሳካ ቀርቷል። ዝርዝሩን ያዘጋጀው አለምነህ ዋሴ ነው።
የደቡብ ኮሪያ መርማሪዎች ከሥልጣናቸው የታገዱትን የአገሪቱን ፕሬዚደንት ዩን ሱክ ዩኤልን በዛሬው ዕለት በቁጥጥር ስር ለመዋል የነበራቸውን ዕቅድ ማራዘማቸው ተሰማ። ከኢትዮጵያ ሰዓት አቆጣጠር በ6 ሰዓት በምትቀድመው ደቡብ ኮሪያ መርማሪዎች በእነሱ ሰዓት አቆጣጠር አርብ ከጠዋቱ 2 ሰዓት፣ በኢትዮጵያ ሐሙስ ከሌሊቱ 8 ሰዓት ላይ ፕሬዚደንቱን ለማሰር ወደ ግቢያቸው አጥር ዙሪያ ተመው ነበረ። መጀመሪያ የተጠጉት ከፖሊስና ከሙስና ምርመራ ቢሮ የተውጣጡ 20 አባላት ነበሩ። ወዲያው ግን በፍጥነት ቁጥራቸው ወደ 150 እየጨመረ መጥቶ ነበረ። ይህም ከታገዱት ፕሬዚደንት ቅጥር ግቢ ውጭ ያለውን መንገድ በደርዘኖች በሚቆጠሩ የፖሊስ ተሽከርካሪዎች ሰልፍ አጨናንቆት ነበረ። በዚህ ሁኔታ ቅጥሩን ከከበበው የፖሊስና የሙስና መርማሪ ኃይሎች ውስጥ ከፊሉ ግቢ ውስጥ መግባት ቢችልም እጁን ፕሬዚደንቱ ላይ ማሳረፍ አልቻለም ነበረ። ምክንያቱም ምንም እንኳ ፕሬዚደንቱ ሥልጣናቸውን በሕግ ቢገፈፉም የተመደቡላቸው የደህንነትና ወታደራዊ ኃይሎች ፕሬዚደንቱን ለመጠበቅ ራሳቸውን እንደ መጋረጃ ዘረጉ። ይህም ፍጥጫቸውን ሊያስሩ በመጡና አሳልፈን አንሰጥም ባሉ ተከላካዮች መካከል አስፈሪ መፋጠጥ ሆኖ ቆየ። በመጨረሻ ከ6 ሰዓታት ፍጥጫ በኋላ በመካከሉ ድርድሮች ነበሩ። አሳሪዎቹ ዕቅዳቸውን ሰርዘው ወደ ኋላ ለማፈግፈግ ተገደዋል። በዚህ ሁኔታ ፕሬዚደንቱን ማሰር የማይቻል መሆኑን ወስነናል ብሏል ኃይለኛው የሀገሪቱ የሙስና ምርመራ ቢሮ በምህጻረ ቃል ሲአይኦ። ምርመራው ቢሮ ፕሬዚደንት ዩን ለዚህ የዳረጋቸውን ለሰዓታት ብቻ የቆየ ወታደራዊ የአስቸኳይ ጊዜ አዋጅ የደነገጉበትን ምክንያት እየመረመረ ነው። የፕሬዝደንቱን ወታደራዊ የአስቸኳይ ጊዜ አዋጅ በድምፅ ብልጫ ፉርሽ ያደረገው የሀገሪቱ ፓርላማ በቀጣዮቹ ቀናት እንደገና ተሰብስበው ፕሬዚደንቱ በዚህ ድርጊታቸው የተነሳ ከሥልጣናቸው ታግደው ሕገ መንግሥት ፍርድ ቤት እንዲከሰሱ impeach እንዲደረጉም በድምፅ ብልጫ ስለወሰነባቸው ከሥልጣናቸው ሊታገዱ ችለዋል። የሕገ መንግሥት ፍርድ ቤቱ ከክስ ነፃ ካደረጋቸው ወደ ቤተ መንግሥት የመመለስ ዕድል እንዳላቸው ሁሉ ጥፋተኛ ሆነው ካገኛቸው እንደወጡ ይቀራሉ። ግምገማ ካደረግን በኋላ ቀጣዩ እርምጃ እንዴት መሆን እንዳለበት ይወሰናል ብለዋል ሲአይኦ የሙስና ቢሮ። በአንጻሩ ከእግዱ ፕሬዝደንት ቅጥር ግቢ ውጪ ለቀናት ድንኳን ተክለው የተቀመጡ ደጋፊዎቻቸው ደግሞ የምርመራው ቢሮና የፖሊስ አባላት በቁጥጥር ስር የመዋል ከበባና ፍጥጫ ተሰርዞም ጣጥለው መውጣት መጀመራቸውን እንዳየም እንደ ታላቅ ድል በመቁጠር አካባቢውን በዳንስና በዘፈን አቅልጠዋል። ፕሬዚዳንት ዩን ሀገሪቱን በአስርተ ዓመታት ውስጥ ገጥሟት ወዳላወቀም የፖለቲካ ቀውስ ውስጥ ረምጧት የነበረውን ወታደራዊ የአስቸኳይ ጊዜ ያወጁት December 3 በኢትዮጵያ ህዳር 24 ቀን ነበረ። እግዱ ፕሬዚደንት በፓርላማ በቀረበባቸው ክስ መሠረት ጉዳያቸው የፊታችን January 14ና 16 በኢትዮጵያ ጥር 6ና 8 በሀገሪቱ ሕገ መንግሥታዊ ፍርድ ቤት መሰማት ይጀምራል።
ምሽት 12 ሰዓት ላይ የጀመረው ኢቲቪ ዜና 57 እስከ 3 ይዘልቃል። ምዕራፍ 1 በዚሁ መልኩ።